ማህበረሰብ አቀፍ የተራድኦ ስራዎችን በማከናወን የሚታወቀው አንሷር ለየቲሞች ለወላጅ አልባ ህጻናትና ታዳጊዎች፣ ለአቅመ ደካማና አረጋውያን፣ ለትምህርት ቤት ክፍያ ለተቸገሩና በተፈጥሮና በሰው ሰራሽ አደጋዎች ጉዳት የደረሰባቸው ወገኖቻችንን በዘላቂነት ለማቋቋም በአይነቱ ለየት ያለና በመስጠት ላይ ያለውን ሁሉን አቀፍ ድጋፍና እርዳታ የበለጠ ተደራሽ ለማድረግና የበጎ አድራጎት እንቅስቃሴውን ለማጠናከር 7414 አጭር የጽሑፍ መልእክት መቀበያ ቁጥር አዘጋጅቷል።
7414 ላይ የፈለጉትን ቁጥር በመላክ የአንሳር ቤተሰብ ይሁኑ።
እርሶም የመንፈስ እርካታውን የሚያላብሱ የአንሷር ለየቲሞች ሰብአዊ ተግባር በመቀላቀልና 7414 ላይ የመረጡትን ፊደል በመላክ የአንሷር ቤተሰብ ይሁኑ። 7414።
7414 የአንሳር ቤተሰብ እንሁን።
የእርሶ ድጋፍ ዘርፈ ብዙ የተራድኦ ተግባራትን እንድናከናውን ከማገዙም በተጨማሪ ለበርካታ ወገኖቻችን የመኖር ተስፋ ያለመልማል። አንድ ቁጥር ሲልኩ 2 ብር፣ ሁለት ቁጥር ሲልኩ 5 ብር፣ ሶስት ቁጥር ሲልኩ 10 ብር፣ አራት ቁጥር ሲልኩ 50 ብር፣ አምስት ቁጥር ሲልኩ 100 ብር መርዳት ይችላሉ። ለበለጠ መረጃ 0954 94 28 92፣ 0913 50 99 28፣ 74 14። አንሷር ለየቲሞች።
ሰላም አለይኩም ወራህመቱላሂ ወበረካቱ። እህትና ወንድሞቻችንን ከአስከፊው ስደት ለመታደግ ምን መስራት ይጠበቅብናል በሚል ለዓመታት የስደት ምንነትን ቀምሰው አጣጥመው ከኖሩ እህት ወንድሞች ሹራ ተደርገዋል። ስለ ስደት ብዙ ቢወራም የመፍትሄ ለውጥ ማምጣት ለምን አልተቻለም? በርካቶች በድህነት ማቅ ለሚማቅቁ ቤተሰቦቻቸው ለውጥ ለማምጣት በሚል ያላቸውን ጥሪት በመሸጥና አልፎ ተርፎ ተበድረው በመሰደድ እድሜያቸውን በግርድና ያሳለፉ እህቶች በርካቶች ናቸው። የበረሃን ጉዞ በእግራቸው ተጉዘው አረብ ሀገር ለመግባት በረሃብና በውሃ ጥም ሕይወታቸው የገበሩ፣ በደላላ አሸዋ ተቀብረው የቀሩ፣ በባህር ሰምጠው የአሳ ነባሪ ራት የሆኑ፣ ሰብአዊነት የማይሰማቸው በሰው አውሬዎች የተደፈሩ እንስቶች ቤቱን ይቁጠራቸው። እድል ቀንቷቸው ያሰቡበት ደርሰው ቤተሰብ መርዳት ሲጀምሩ ወላጆች እድሜ ለልጄ ይኸው እንደ ሰው ቀና ብዬ መታየት ጀመርኩ እያሉ ገና በልጃቸው መመካት ሲጀምሩ ተይዘው ጥርዝ የሚል የማዕረግ ስም አግኝተው ወይም ታመው ካልሆነም በስነልቦናዊ ቀውስ ተጠቅተው ባዶ እጃቸውን ወደ አገር የሚገቡና ቤተሰብም ልጃቸውን እንዲቀበሉ መርዶ ሲነገራቸው ደስታቸው በሐዘን ሲቀየር ማየት ምንኛ ያሳዝናል። በርካቶችም የቤተሰብ ሸክም ላለመሆን ለድጋሚ አስከፊውን ስደት እቅድ ማውጣት ይጀምራሉ። ቤተሰቦቿና ችግርተኞችን በመደገፍ በዓመታት ሰርታ የተረፋትን ወይም ያጠራቀመችውን ገንዘብ ቤተሰብና ወዳጅ ጋር በእምነት አስቀምጣ ብር አለኝ በሚል ስደት በቃኝ ብላ ስትገባ ወቀሳና ዘለፋ አትርፋ ባዶ እጇ የቀረች እህት ቤቷ ይቁጠረው። የአስከፊው ስደት ሰለባ የሆኑ እህትና ወንድሞች በሀገራቸው ሰርተው እንዲለወጡ ያላቸውን ጥቂት ገንዘብ ተሟጦ ባዶ እጃቸው ሳይቀሩ በማህበር ተደራጅተው እንዲሰሩ ማድረግ እንደሚቻል፣ ሙያ ያላቸው ባላቸው ሙያ ብቃት ተጠቅመው መስመር ማስያዝና ሙያ የሌላቸውም ደግሞ ሙያዊ ድጋፍ በመስጠት በርካታ ወንድምና እህቶቻችንን መርዳት እንዴት ይቻላል በሚል ስደት ላይ ካሉ እህትና ወንድሞች በተደረገው ምክክር ሐሳቡ በሙሉ ድምፅ ድጋፍ አግኝተዋል። እህቶችም እንዲህ በማለት ምላሽ ሰጥተውበታል።
እና በዋነኝነት ወደ ስራ ለምን እነዚህ ሰዎች ስራም ቢጀምሩ፣ እኔ ይሄንን ሀሳብ እንዳነሳ ያስገደደኝ ነገር ምንድነው? ሀታ እንኳን ገንዘብ ኑሯቸው ተደራጅተው እንኳን ወደ ስራ ቢገቡ፣ ትዳር ዓለም ላይ የሚሆን ማንኛውም ነገር ላይ ብቻ ራሳቸውን ሊያስተዳድር የሚችል ነገር ላይ እንኳን ቢገቡ በጎን የሚኮለኩላቸው ደላሎች የሚባሉ ነገሮች አሉ። እነዚህ ህገወጥ ደላሎች እንኳን አይደለም ስደትን ያዩት ቋንቋ የምንችለው አገሩን የሚያውቁትን አይደለም ይቅርና ምንም የማያውቁትን ህፃን ልጆች ከየቤታቸው ከትምህርት ቤት መንገድ ላይ እያገዱ በየክፍለ ሀገሩ የምናውቀው ነገር ነው። በጣም ግልጽ ነገር ነው። ይሄ እኮ በቃ በተለይ እዛ ዘመድ አለ፣ እዛ እህት አለ፣ እዛ ወንድም አለ የሚባል information አጣርተው ከትምህርት ቤት ከ elementary ትምህርት ቤት የሚወጡ እህት ወንድሞቻችንን ሁሉ እኮ በወሬ እየደለሉ እንዲህ አይነት ብር ታገኛላችሁ፣ እንዲህ ታገኛላችሁ እያሉ ብዙዎችን እህት ወንድሞች አደጋ ላይ ባህር ላይ እንዲቀሩ ውሃ ውስጥ እንዲቀሩ ያደረጉት እኮ ደላሎች ናቸው። ስለዚህ እነዚህን ሰዎች ምናልባትም ጥሩ የሚባል ስራ ላይ እንኳን ቢሆኑ ያንን ስራ ትተው አክስረው ሁሉ በደላላ ግፊት ወደ መልሰው ወደ ነበሩበት ህይወት ሊገቡ ይችላሉ። እና ትልቅ ስራ ሊሰራ ይገባል ብዬ አምናለሁ። እኔ ይሄ በትልቅ ደረጃ በመንግስት ደረጃ እንኳን ቢሰራበት ብዬ የማስበው ነገር ነው። ይሄን ሀሳብ ለዛ ነው ያነሳሁት። እና ከዛ በመቀጠል ትንሽ የሚሆን ትልቅ አንዱ 10,000 ብር አንዱ 5,000 ብር ሊኖረው ይችላል። እና እዚህ ጋር ከቀረቡት ሀሳቦች በሚኖራቸው የገንዘብ መጠን በመጀመሪያ የሙያ ድጋፍ አስፈላጊ ነው ብዬ አምናለሁ። ለማንኛውም ስራ ሙያዊ ድጋፉ ጥሩ ነው ማለት አንዲት ልጅ ፀጉር መስራት ፀጉር ስራ ልትችል ትችላለች። ያንን ነገር ምናልባት እዚህ ሀገር 5 ዓመት 6 ዓመት ኖሮ ሰርታው ላታውቀው ትችላለች። ስለዚህ ያንን ነገር የሆነ ኮርስ ነገር ቢሰጣቸው ተሰብስበው ማለት ፀጉር ስራ የሚችሉ በአንድ ተደራጅተው፣ ምግብ መስራት የሚችሉ በአንድ፣ ወንዶችም ግብርና የሚችሉ በአንድ፣ የሆነ ነገር የሚችሉ በአንድ ሆነው ያንን ነገር የሆነ ኮርስ ቢሰሩ ለምን ስራው ላይ በጣም success ለመሆን ያን ሙያ እንትን ማለት ያስፈልጋል። ያን እንደ ክለሳ ነገር ሙያውን ብታውቀውም እንደ ክለሳ ነገር especially ደግሞ እህቶቻችን ከአረብ ሀገር ተመላሽ ብዙዎቹ ምግብ ስራ በደንብ የሚችሉ ናቸው። በደንብ የሚችሉ ናቸው። አብዛኛዎቹ እህቶቻችን ምግብ ስራ በደንብ ይችላሉ። ያ እውቀታቸው በትንሽ በሙያ ቢታገዝ ወደ ሆቴል ስራ ለመቀየር ሊሆን ይችላል፣ ወደ ጁስ ቤት ለመቀየር ሊሆን ይችላል፣ ምግብ ቤት፣ ሻይ ቤቶች ለመክፈት ሊሆን ይችላል። ትንሽ ሙያዊ እገዛ ቢኖራቸው especially perfect ይሆናሉ ብዬ አምናለሁ ሀሳቡ። ስለዚህ ሙያዊ ድጋፍ ከገንዘቡ ባለፈ እኔ እንደ አንደኛ የማስቀምጠው ሙያዊ ድጋፍ ቢሰጣቸው ብዬ አምናለሁ ማለት ነው። ከዛ በመቀጠል በሚኖራቸው ገንዘብ ስራን ሳንንቅ መደራጀት ከቻሉ ማሻአላ ተባረከ ረህማን እንኳን አይደለም ሀገራችን ገብተን እኛ ስደተኞች አይደለም ሀገራችን ገብተን በአካል ተያይተን ምናምን ይቅርና WhatsApp group ላይ፣ ቴሌግራም group ላይ፣ ፌስቡክ ላይ እንኳን ተዋውቀን ኸይር ስራዎችን ለመስራት ለመጠያየቅ ወላሂ ከተዋለደ የተዛመደ የሚለውን ነገር አረብ ሀገር ላይ በጣም ይሰራል ብዬ አምናለሁ። እና ይሄን ግንኙነታችንን ይሄን relationship ኣችንን ይሄን ውዴታችንን በተግባር የምናሳይበት ጊዜ ነው ብዬ አምናለሁ። በቃ እኔ 10,000 ብር ሊኖረኝ ይችላል። አንዲት 5,000 ብር ያላት እህቴ ለምን 10,000 ብር አልሆነም የሷ ብለን ምቀኝነት ሂስድ ምናምን ሳይኖር አላህም እንዲያግዘን በኢኽላስ ይሄንን ስራ ተጋግዘን የማደራጀት ስራ ቢሰራ ለውጥ ይመጣል ብዬ አምናለሁ ማለት ነው። ምክንያቱም አሁን ሁሉም ኑሮ ተወዶ የሆነ ሁሉም ነገር በፊት በ50 ሺህ በ60 ሺህ ብር የሆነ ኪዮስክ ነገር መክፈት የሚችል ሰው አሁን ላይ አይችልም። ሁለት ሶስት ሆነው ግን ቆንጆ የሚባል ሱቅ ሊከፍቱ ይችላሉ፣ ሱፐር ማርኬት ሊከፍቱ ይችላሉ። ሴቶች በተለይ ሴቶች በአንድ ሴቶች ሊሰሩት የሚችሉትን ስራ ሴቶች በአንድ፣ ወንዶች ግብርናም ቢሆን ሰርተው አረብ ሀገር መጥተው የተሻለ ስራ እየሰሩ አይደለም። እውነት ለመናገር ከሆነ ጥሩ የሚባል ስራ ኢቃማ ኑሮት ወይ በከፊል ስርም ይሁን በራሱም ይሁን ትንሽ ሹፍርና የሚባል ስራ ነው ትንሽ የተሻለ ስራ የሚሰሩት። ከዛ ውጭ ወንድሞቻችን ክፍለ ሀገራቸው እኔ የአባቱን እርሻ አላርስም ብሎ መጥቶ ነው እዚህ ሀገር ፍየል የሚጠብቀው፣ እዚህ ሀገር የግመል ወተት እያለበ የሚኖረው፣ የብረት ምጣድ ቂጣ እየጋገሩ የሚበሉት መብራትና ውሃ እንኳን የሌለበት ቦታ ስልካቸውን እንኳን በ power bank ነው ሻሃን የሚያደርጉት። ከኢትዮጵያ የተሻለ ኑሮ ይኖራሉ ብዬ አላስብም ወንድሞቻችን። ቢያንስ እኛ እስቲ مكيف እንኳን እናገኛለን ምግብ ስንሰራ መጥበህ ውስጥ፣ እነሱ ግን ያለ مكيف እየኖሩ የሀገራቸውን ግብርና አርሶ መኖርን አርብቶ መኖርን ዝቅ ብሎ መስራት ሊንቁ አይገባም። ለዚህ ደግሞ እውቀት ማጠር ነው ብዬ አስባለሁ። ስለዚህ ሁላችንም የምንችለውን ነገር በቃ በማስተማር አይምሯቸውን በእውቀት መገንባት ብንችል ሀቂቃ በቃ ኢትዮጵያ ውስጥ ያለ ሰው ትልቅ ስራ ሊሰራልን የሚገባው እህቶቻችንና ወንድሞቻችን በተለይ especially አሁን ወደ ሀገር እየገቡ ያሉ ሰዎች ዳግም ስደት እንዳይመለሱ አይምሯቸው በእውቀት፣ አይምሯቸው በጥንካሬ፣ አይምሯቸው በተስፋ፣ አይምሯቸው ነገ ሰርቼ እለወጣለሁ፣ ሰርቼ አገኛለሁ፣ መስራት እችላለሁ፣ መስራት እችላለሁ ብሎ የሚያስብ ሰው አይሰራም ብዬ አላምንም። ይለወጣል፣ ይሰራል። ስራ መናቅ እንደሌለብን በቃ ይሄን ነገር አይምሯችን ላይ ሁል ጊዜ እንዲያቃጭልብን የሚያደርግ የማንቂያ ደውል ያስፈልጋል። ስለዚህ እዚህ ላይ በትልቁ ከተሰራበት የማንለወጥበት ምክንያት አለው ብዬ አላስብም። ሌላው ምንድነው ብዙ እህቶቻችን በተለይ ሴት እህቶቻችን እዚህ ሀገር በምንኖርበት ሰዓት ለኛ ብለን አናውቅም። ምናልባት በጣም ብስል ጥሩ ቤተሰብ ያላት አላህን የሚፈራ ባል ያላት ካልሆነች በስተቀር፣ ጥሩ አላህን የሚፈራ ወንድም ያላት ካልሆነች በስተቀር 10 ዓመት 15 ዓመት ሰርታ በገዛ ብሯ ቦታ ገዝታ በገዛ ብሯ ቤት ሰርታ የነበረች አገር ስትገባ በገዛ ነው እየተባረረች ነው ገንዘብ ሲጠፋት። አይ ይሄ ቤቴ የኔ አይደለም ያንቺ አይደለም የራሴ ነው ብላ በእናቷ ልጅ ቦታ እየተባረረች ነው። ስለዚህ ምንም ያህል እንኳን በደል፣ ምንም ያህል እንኳን ስቃይ ቢደርስባቸው ራሳቸውን የማጥፋት ስራ እንዳይሰሩ፣ ራሳቸውን የመጉዳት ስራ እንዳይሰሩ። እኔ ራሳቸውን የሚያጠፉ እህቶችን አውቃለሁ። አይምሯቸው አገር የላኩትን ዕቃ አጥተው፣ የሚለብሱት ልብስ አጥተው፣ ቤታቸውን ተቀምተው፣ ገንዘባቸውን 100,000 ብር 50,000 ብር አላችሁ ተብለው ሲሄዱ ግን ባዶ ሆነው ያበዱ ሰዎችን አውቃለሁ። አሁን ላይ አስፋልት ለአስፋልት የሚሄዱ ሰዎችን አውቃለሁ። ስለዚህ ኢማናችን በጣም ጠንካራ እንዲሆን ኡስታዞቻችን ከሀገር ተመላሽ ለሆኑ እህት ወንድሞቻችን በተለይ ለሴቶች ኢማንን ጠንከር የሚያደርግ ጥንካሬ የሚሰጥ ሀሳቦችን ዳዕዋዎችን ቢደረግ ብዬ አምናለሁ። እና በተለይ በተለይ እዚህ ላይ በጣም የሚያሳዝን ዜና ነው ብዙ ጊዜ የምንሰማው። በቃ እንዴት እናት፣ እንዴት የእናትሽ ልጅ እህትሽ፣ እንዴት የአካልሽ ክፋይ ነው የሚባል ባልህ ገንዘብህን ቀምቶ እንዴት ነው ላታብድ የምትችለው? እንዴት ነው ላትቀውስ የምትችለው? እንዴት ነው ጨርቅ ላጥል የምትችለው? ብዙ ነገር ሊፈጠር ይችላል። ግን ይሄ ሁሉ ነገር ቢሆንም ቅድሚያ የእሷ መኖር አስፈላጊ እንደሆነ፣ ቅድሚያ ከማንም በፊት ከገንዘብም ከቤትም ከምንም እሷ ወርቅ እንደሆነች፣ እሷ diamond እንደሆነች፣ አስፈላጊ ነገሯ ዋናው እሷ እንደሆነች፣ ገንዘብ ነገ እንደሚገኝ በተለይ እዚህ ጋር ኡስታዞቻችን ትንሽ የሚገስጥ ሀሳብ፣ ኢማናችን ጠንከር የሚያደርግ ነገር፣ ብርታት፣ ጥንካሬ የሚሰጥ ዳዋዎችን፣ አነቃቂ ንግግሮች ቢደረጉ ለውጥ ይመጣል ብዬ አስባለሁ። ካልሆነ ግን ነገ ጧትም ተመልሰው ስደት ነው የሚመጡት። ያለው ሁኔታ እያያችሁት ነው። አገሪቷ የሚያሳዝን ሁኔታ ላይ ደርሰናል። አላህ Subhanahu Wa Ta'ala ኸይረ ነገር ይሻልን። እናንተንም ደግሞ አላህ ይጠብቃችሁ። ያሰባችሁትን ነገር አላህ ያሳካላችሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። ሐቂቃ ይህ ነገር በጣም ደስ የሚልና የሰው ልጅ ተስፋ የሚሰጥ ሀሳብ ነው። ምን ይዤ ልግባ የሚለው ነገር ራሱ እንድንረሳው ያደርገናል ማለት ነው። ኢንሻአላህ በመጀመሪያ ደረጃ በሚኖራቸው የገንዘብ መጠን በማደራጀት ስራ መፍጠር በጣም ደስ የሚል እንትን ነው። የሰው ልጅ ገንዘብ ኖሮት እንኳን ምን ልስራ የሚል ይሄን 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 እያለ ያም ይም ያም ይም እያተራመሰ ያለውን ገንዘብ የሚጨርስበት አጋጣሚ ስላለ በዚህም ደግሞ ሙያውን ምናምን ተጠቅሞ በዚህ ስራ እንዲሰራፋ ወይም ደግሞ በዚህ ስራ ላይ ባለው ነገር አይቶ ተወያይቶ ከእናንተው ጋር ተደራጅቶ ትልቅ ደረጃ የመድረስ ሰበብ ይሆናል ብዬ አስባለሁኝ። ጀዛኩሙላሁ ኸይረን። ሙያዊ ድጋፍ በማድረግ የሚለው ደግሞ በጣም የሰው ልጅ ብዙ ተሰጥኦ አለው። እኛ በተለይ አረብ ሀገር ያለን እህቶች ብዙ አይነት ነገራቶች አለን። አረብ ሀገር ላይ ሆነን የለመድናቸው የተማርናቸው ነገራቶች አለን። ገንዘብ ሳይኖረን ነገር ግን ሙያ አለን። ያንን ሙያችን ደግሞ ሀገር ገብተን መጠቀም አለብን። የሆነ ነገር ምግብ ሰሪ፣ ምግብ መስራት የምትችል እህት ሀገር ገብታ በምግብ ቤቶች ምግብ መስራት፣ ምግቧን ሰርታ መሸጥ ትችላለች። ያንን ሙያዋን ትጠቀምበታለች ማለት ነው። የሰው ልጅ በሶስት ነገራቶች ዱንያ ላይ ስራ ፈጥሮ መኖር እንደሚችሉ ነው። በገንዘባቸው፣ በጉልበታቸው፣ በአእምሮ፣ በሙያቸውና በአስተሳሰባቸው ማለት ነው። የሰው ልጅ ገንዘብ ኖሮት አስተሳሰብ ሳይኖረው እንዴት እንደሚጠቀመው ራሱ የማያውቅ አለና ማለት ነው። እና በእነዚህ ነገራቶችን በሙያችን መጠቀም እንችላለን። ጁስ መስራት ለምሳሌ አንድ ሙያ ነው እሱ ራሱ። እና ሀገር ገብተን ደግሞ በእነዚህ ነገራት ላይ በሙያችን ተደራጅተን በሀገራችን ብንሰራ ተመልሰን ስደት ካፍንጫችን ይውጣ ብለን የምንወስንበት ወይም ደግሞ አራት ነጥብ የምናደርግበት አጋጣሚ ነው። ጀዛኩሙላሁ ኸይረን። ይህንንም ደግፌዋለሁ፣ ደስ ብሎኛል። ሶስተኛ እንደ ፍላጎታቸውና እንደ ተሰጧቸው የሙያ ስልጠና መስጠት በጣም ደስ የሚል ነው። ለምሳሌ እኔ ገንዘብ ባይኖረኝ ሙያ ባይኖረኝ ራሱ ለምጄ እኔ ራሴው አቋቁሜ ቤተሰቦችን የምለውጥበትና እንዲሁም ደግሞ በሰው ፊት እንዳልገረፍ የሚያደርገኝ ድጋፍ ነው ማለት ነው። ጀዛኩሙላሁ ኸይረን። በጣም ነው ደስ የሚለው። እንዲሁም ሌሎች እህቶቻችን ገብተው እንዲሳተፉም ተስፋ አደርጋለሁኝ። ጀዛኩሙላሁ ኸይረን። እኔ በመጣው ሀሳብ በሙሉ በጣም ነው ደስ ያለኝ፣ በጣም ነው የደገፍኩት። እኔ ራሱ ህጋዊ ራሱ ምንም ነገር ብሆን ትቼው ብገባ ደስ ይለኛል። ምክንያቱም ይህን ነገር እንትን ስላለ ማለት ነው እንዳስብበት አድርጎኛል። ራሴን ደግሞ እንዳሳድስ አድርጎኛል ማለት ነው። ጀዛኩሙላሁ ኸይረን። በጣም ነው ደስ ያለው። ሀሳቡን በሙሉ ደግፌዋለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እንዲሁም እህቶች የዚህ group አባላት በጣም ደስ ይላል። አላህ ይጨምርላችሁ።
ያው አነሰም አደገም መቼም የሰው ሀገር ታውቃላችሁ ብዙ ነገር አለ። የቤተሰብ እንደገና ብዙ ብዙ ብር ያለመያዝ ነገር አለ እና ባላቸው ስራ እንዲሰሩ ማድረግ ነው ማለት ነው፣ ድጋፍ ተደርጎ። ሌላው የሙያው ያው እንግዲህ እዛ አረብ ሀገር ያሉት ወንዶችና ሴቶች ያው ሙያ ብዙም ይኖር አይመስለንም። ሴቶችም ቢሆን ያው ከቤት ከማገልገል የዘለለ ብዙም ስራ ይኖራቸው አይመስለኝም። ወንዶቹም ያው የተወሰነ ወጣ ስለምንል እንደዛ አይመስለኝም እና በእኔ በኩል ያው ደስ ይላል፣ በሶስቱም እስማማለሁኝ። ግን ያው የማመዝነው በሚኖራቸው ገንዘብ መጠን በማደራጀት ስራ መፍጠር። ባረከላሁ ፊኩም።
ያ ጀማ ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንደኔ ሶስቱም ሀሳብ፣ እኔ ሶስቱም ሀሳብ ላይ እስማማለሁ። ምክንያቱም እኔ ከቤሩት ከተመለስኩኝ 10 ወሬ ነው ኢትዮጵያ ማለት ነው። እንግዲህ በ10 ወር ውስጥ ምንም አይነት ስራ እየሰራው አይደለም ማለት ነው። የምኖረው አዲስ አበባ ውስጥ ነው። ያው ስራ ቅጥር ተብሎ ደላላ ጋም ሲኬድ የስራ ልምድ የሚጠየቅበት ነገር አለ። ሀገራችን ላይ ጽዳት እንኳን ለመስራት የስምንተኛ ክፍል ሰርተፊኬት ወዘተ። ብቻ እንደኔ ሀገር ላይ ያለው ነገር ትንሽ ይከብዳል። ሶስተኛው የሙያ ስልጠና የሚለው እንደኔ ያስማማኛል። የሙያ ስልጠና የሚለው ምናልባት የሆነ ነገር ሙያ ሰልጥነን ሰርተፊኬት ከያዝን ምናልባት የመቀጠር ሁኔታ ሊኖር ይችላል ብዬ አስባለሁ። ይሄ የገንዘብ አንደኛም ላይ የጠቀስከው አቡ ቢላል ማለት እንደኔ ሶስቱም ያስማማናል። የሙያዊ ድጋፍ ማድረግ እንዲሁም ደግሞ ይሄ የሙያ ስልጠና የሚለው እንዲሁም ደግሞ ከላይ ያለን ገንዘብ ምን እንስራበት። ብዙዎቻችን ብር እጃችን ላይ የተወሰነ ብር ሊኖረን ይችላል፣ ግን እንዲሁም ሰው በማጣት ማለት ይሄንን ብታደርጊ ይሄ ያዋጣሻል፣ እንደዚህ አይነት ቦታ እንደዚህ ነገር ይሰራል የሚል ማለት ነው። ይሄንን የምናገረው ከራሴ ተነስቼ ነው ማለት ነው። ማለት እኔ የምኖረው ያው ቤተሰቦቼ ምናምን ሀገር ቤት ናቸው። እኔ እንደዚህ ሰው ጋር ነው ተጠግቼ የምኖረው። ከመጣሁ እንደነገርኳችሁ 10 ወሬ ነው። 10 ወር ሙሉ በግልም ስራ አልጀመርኩም። እንዲሁም ደግሞ ቅጥር ስራ አጥቼ ነው ያለሁት። Already በቃ ብዙ አይነት መስፈርቶች አሉ አዲስ አበባ ውስጥ ላይ ብዙ አይነት ያጋጠማችሁ እህቶች ካላችሁ ምናልባት ትረዱኛላችሁ ብዬ ተስፋ አረጋለሁ። እንግዲህ አረብ ሀገር ሂደን ምንም አይነት የትምህርት ደረጃ ምንም አይነት ነገር ሳንጠየቅ ሰርተን ነው የምንመጣው። እዚህ ግን በቃ የሰራንበትን ቦታ ማወቅ ይፈልጋሉ። ጽዳት ምንም ነገር ስለምንችለው እንችላለን እንኳን ብለን ልንገባ ስንል ደላላ ቦታ የሰራንበትን ቦታ ማወቅ ይፈልጋሉ። የአንድ አመት የስራ ልምድ ምናምን የሚለው ብዙ ነገር ወዘተ አለ። ብቻ ያው እኔ አላብዛባችሁ። ይሄ ውይይት ሁላችንም እዛም ያላችሁ እዚህም ደግሞ እህቶች ሀገር ላይ ያላችሁ ብንወያይበት እንደኔ ደስ ይለኛል ማለት ነው። ምክንያቱም 10 ወር ሙሉ እኔ ያለ ስራ ነው የተቀመጥኩት። ምክንያቱም ይሄንን ብትሰሪ ይሄ ያዋጣሻል ወይም ደግሞ ይሄንን ብታደርጊ በቃ እያሰብክ ያለሁት አሁን ላይ ወደ ስደት መመለስ ነው መፍትሄው ብዬ ነው እያሰብክ ያለሁት። ምክንያቱም እዚህ ምንም አይነት መፍትሄ ስላላገኘው ማለት ነው። እና አንዳንድ ጊዜ እዚህ መፍትሄ ስናጣ ተመልሰን ወደ ስደት መሄድ እንጂ ሌላ አማራጮች አሉ ብለን አናስብም። ያም ደግሞ ከጎናችን ሰው የማጣት እንደዚህ አይነት ደግሞ ለኛ በተለይ ይሄ በጀማ ወይም ደግሞ እንደዚህ group ላይ እንደዚህ አይነት ነገሮች ቢፈጠሩ ለኛ ትልቅ ነገር ነው። እዛም ሆነን እዛም ሲኖር እዛም ሆነን እንደሆን እንደነበረን እዚህም ደግሞ መተን ይሄ በዚህ ምናምን በጣም ብዙ ልጆች አሉ ቤተሰብ የሌላቸው ሰው ጋር ተጠግተው የሚኖሩ ዝም ብለው ያላቸውን ብቻ ወጪ እንጂ ምንም አይነት ገቢ የሌላቸው ማለት ነው። እና ያው አቡ ቢላልም የሆነ ጊዜ ደውዬ ነበረ ቢሮ ምናምን እመጣለሁ ብዬ፣ ያው ትንሽ እኔ አሁን ክረምት ነው፣ ሁላችሁም እንደው አድርጉልኝ፣ አስም አስቸግሮኛል። ያው ስራም ቢባል ምንም አይነት ስራ አሁን ላይ መስራት አልችልም። አንድ ወር ሆኖኛል ቤት ውስጥ አስሜ በጣም አስቸግሮኝ ማለት ነው። ከቤት አልወጣም፣ ያው ያፍነኛል ማለት ነው። እና record አላብዛ፣ ያው እኔ የተሰማኝን ነው እየገለጽኩ ያለሁት። የተሳሳትኩት ነገር ካለም እንግዲህ ሁላችሁም አፉ በሉኝ። ሰላም አለይኩም ወራህመቱላህ።
ያነሳው ርዕስ በጣም
ደስ የሚል ርዕስ ነው። እኔ በበኩሌ በሶስቱ ነገሮች ሁሉ እስማማለሁ ኢንሻአላህ። ይህን ፕሮግራም ላወጣችሁት ግን ጀዛኩሙላህ ኸይረን ጀዛ። ይሄ ነጥብ የስራ እድል መፍጠር ብቻም ሳይሆን አገር እህቶች ምናልባት ሙስሊም ቤተሰብ የሌላቸው እህቶች ራሱ ቤተሰብ ጋር እንዴት እንሆናለን ምናምን የሚሉትን ችግር ራሱ ይቀርፋል ብዬ አስባለሁ። እኔ በበኩሌ በጣም ደስ ብሎኛል። ጀዛኩሙላህ ኸይር።
ያኔ እዚህ ጋር አንድ ሀሳብ ማለት ከተቀመጡት ነገሮች ውጭ ማነሳቸው ሀሳቦች ይኖሩኛል። ምንድነው እሱም አብዛኞቻችን ዛሬ በእርግጥ ዛሬ ላይ ገንዘብ አለን፣ ዛሬ ላይ አልተያዝንም፣ ዛሬ ላይ አልታሰርንም ብለንም የምንፎክስበት አንዳችን ምክንያት የለንም። አሁን ከደቂቃዎች በኋላ ምን እንደሚገጥመን የምናውቀው አንዱ ነገር ስለሌለ ሳውዲ አረቢያ ላይ አሁን እየተፈጠረ ያለው ነገር በጣም ያሳዝናል። ከንብረት ከገንዘባችን መውደም እንዲሁም ደግሞ ከመያዙ ከመታሰሩ ከመራብ ከመጠማቱ ባለፈ እህቶቻችን ላይ ሌላ ይበልጥ ችግር ብዙ ችግሮች እየደረሱ እየሰማን ነውና አላህ Subhanahu Wa Ta'ala በቃችሁ ይበለን፣ የተሻለ ነገር ይፍጠርልን። እዚህ ጋር ግን ከስደት ለተመለሱ special እህቶቻችን ሰርተው እንዳልሰሩ፣ አድርገው እንዳላደረጉ፣ ገንዘብ አይተው እንዳላዩ፣ ጉልበታቸውን ላባቸውን ጠብ አድርገው ያገኙትን ገንዘብ አገር ሲገቡ በሚያሳዝን ሁኔታ የገዛ እናት፣ የገዛ እህትህ፣ የስጋ እህትህ፣ ወንድም፣ ባል ንብረቶቻቸውን ቀምቷቸው ሲያለቅሱ እንዳይሆኑ ሲሆን ስናይ ትንሽ ልብ ይነካል ተግባሩ ማለት ነው። ከስደት ለተመለሱ እህት ወንድሞቻችን ከስራ ከምናምን ባለፈ የመጀመሪያው step ቢሆን ብዬ የማስበው በአካልም ይሁን ተሰብስ አግኝታችሁ ሊሆን ይችላል። ማለት እንዴት እንዳሰባችሁ ስራውን ሂደት ባላውቅም በሚዲያም ቢሆን በየትኛውም መንገድ ይሁን ስደት ዳግም እንዳይመለሱ የማንቂያ ደውል ያስፈልጋቸዋል፣ ምክር ያስፈልጋቸዋል። ብዙዎች እህት ወንድሞች እኛ በእስር ቤት ተራቡ ተሰቃዩ ያን ስንጮህ ስንለፈልፍ በአንድ አይሮፕላን አገር ገቡ 2000 ሰው 3000 ሰው ተብሎ ከተወራ በኋላ በሌላ መንገድ ደግሞ በባህር በእግራቸው እያሉ እህት ወንድሞቻችን እየተሰቃዩ ነው። በእርግጥ ይሄ ነገር የሚሆነው የሰሩበትን ገንዘብ ቢያገኙት፣ እናት እንደ እናቷ ብትቀበል፣ አባት እንደ አባቱ ቢቀበል፣ ባል እንደ ሚስት አድርጎ ቢቀበላት ይች ሴት ወይም ይሄ ወንድም ምናልባት ስደትን ዳግም ላይመርጡት ይችላሉ። ግን ደግሞ ምንም ያህል ችግር እንኳ ቢደርስብን ይሄ ሁሉ ግፍና መከራ ካለፈብን በኋላ ሳውዲ አረቢያ ላይ ድጋሚ ስደት መጥቶ ሰው ቤት ዛሬም ግርድና ምን አይነት ለውጥ ሊመጣ ነው? አንዲት እህት 10 ዓመት ወይም 20 ዓመት ሰርታ ያላመጣችውን ለውጥ ከ10 ዓመት እና ከ20 ዓመት በኋላ ተፍቲሽ የሚባል ነገር መጣ ሲባል ምን ይዤ ያለች እህት እንደገና ከዚህ በኋላ አረቦች ባህሪያቸው በተቀየረበት ሰዓት፣ መንግስት እየሰራ ያለው ስራ አስከፊ በሆነበት ሰዓት እንደገና ጭራሽ በህገወጥ መንገድ በመንገድ መጥተው በባህር መጥተው ሳውዲ አረቢያ ላይ ገብተው ምን አይነት ስራ ነው የሚሰሩት? ምን አይነት ለውጥ ነው የሚመጣው? ስራ ምርጥ በነበረበት ሰዓት፣ አረቦች ባህሪያቸው አሪፍ በነበረበት ሰዓት፣ አገሩ ሰላም በነበረበት ሰዓት እኮ አንዲት እህት ለ8 ለ7 ዓመት ሰርታ ዛሬ ላይ እኮ አገር ስትገባ ምናልባትም 1000 2000 ብር የሌላት እህት አለች። ያቺ እህት አገር ስትገባ መልሳ በሌላ መንገድ ደላሎች እየተቀበሏቸው መልሰው ሳውዲ አረቢያ እየገቡ ነው። ይሄንን እንዳያደርጉ፣ ሁለተኛ ስደትን እንዳይመኙ፣ ሁለተኛ ስደት የሚባል ነገር እኔን ጨምሮ ነገ እኔም አገር ገቢ ነኝ አይደለም ሁላችንም።
የቀረበልን ሀሳብ ሀቂቀተን የማይገኝ እድል ነው ማለት ነው። ብዙዎቻችን የምንፈልገው ፈልገንም ያላገኘነው ሊሆን ይችላል። ግን አብዛኛዎቻችን አሁን ወደ ሀገር ለመግባት ወይንም ስለሌለን ስራ ላይም ተስፋ በመቁረጥ ሊሆን ይችላል ዝም ያልነው እንጂ ይህንን አጋጣሚ የማይፈልግ ማንም የለም ማለት ነው ሀቂቀተን። እና ከሶስቱ አንዱን የሚያውቅ ይኖራል፣ ከሶስቱ ደግሞ ሁለቱን የሚያውቅ ወይ ሁሉንም የሚያውቅ ይኖራል። እና ይህንን አጋጣሚ እንጠቀም። ወላሂ ሰው እኛን ለመርዳት ስለኛ ሲያስብ ሲጨነቅ ሀሳብ ሲያካፍለን ዝም የምንል ከሆነ እኛስ በራሳችን ምን ያህል ተማምነን ነው ካሰብነው ለመድረስ የምንችለው?
ይህን ሀሳብ አንተ ስታመጣልን ያው ስደተኛ እህቶች ኋላ ላይ ችግር እንዳይደርስባቸው ብለህ ሁላችንም መወያየትና ሁላችንም ጠቃሚ ነጥብ ስለሆነ ሀቂቃ ሁላችንም ገባ ገባ ብለን የራሳችንን ሀሳብ እንስጥ ማለት ነው። ይህ አንኳር የሆነ ነጥብ ለሁላችን የሚጠቅም ነው። እኛም ነገም እንደሚደርስብን አናውቅምና ተወዲሁ ራሳችንን አዘጋጅተን ያው መንገደኛ ነን ብለን መቀመጥ አለብን ማለት ነው። ይሄ ገንዘብ ያላቸው እህቶች ካሉ እንደ ገንዘብ መጠናቸው ተደራጅተው የሆነ ስራ ፈጥረው መስራት ይችላሉ ማለት ነው። ሁለተኛው የሙያዊ ድጋፍ፣ እንግዲህ ሙያ ከሌለን ሙያዊ የሆነ ድጋፍ ሁሉም ይሄ ራሳችን የሚያስድ ነጥብ ነው ማለት ነው። ሀቂቃ ነገር ወይ ገንዘብ ኑሯቸው ሙያ የሌላቸው ሰዎች ይኖራሉ፣ ወይንም ደግሞ ሙያ የሌላቸው ወይ ገንዘብ ከሁለቱም እኮ የባሉ የሆኑ ሰዎች አሉ። ይህን ደግሞ የሙያ ስልጠና ወስደው ስራ ላይ ተቀጥረው መስራት ይችላሉ ማለት ነው። ሀቂቃ እኔ አሁን አንድ ጊዜ ገንዘብ ቢኖረኝ ሙያው ላይኖረኝ ይችላል። ሙያው ኑሮኝ ደግሞ ገንዘብ ላይኖረኝ ይችላል። እዚህ ጋር ያው ሹራ አድርገን ሁሉም ነገር ማለት ነው በምክክር ያው መስራት መደጋገፍ አለብን ማለት ነው።
እንደኔ ለራሴ ቢደረግልኝ ብዬ የማስበው እንደው ሂጅ ሀገር ላይ ብሰራ የምለው ባለኝ ገንዘብ የሆነ ነገር ከፍቼ ምግብ ቤት ወይም ያላለ እንደዛ ከፍቼ ብሰራ ጥሩ ነው ብዬ አስባለሁ። አሁን እንደዚህ እንደ ፍላጎታችን በፍላጎታችን በሙያችን በዛ ሰልጥነን የሙያ ድጋፍ ቢኖረን ብንሰለጥን ትልቅ ቦታ ወይም ትልቅ ደረጃ እንደርሳለን፣ ስራችንን በአግባቡ እንሰራለን ብዬ አስባለሁ። እዚህ ሀገር ስንኖር ለእኔ ብለን አስበን አናውቅም። እንደኔ ከሆነ ማለት ነው። በቃ ለዘመድ፣ ለእህት፣ ለወንድም፣ ለእናት፣ ለታመመ በቃ እርዳታ ድጋፍ ለሚሻ ሰው ለእኔ ነገ አደርገዋለሁ የሚል ሀሳብ ነበር እና አሁን ላይ ሁሉም ደግሞ ሁሉም ባይሆንም ከግማሽ በላይ የሚሆነው እጁ ባዶ ነው ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም ስደት በጣም ከባድ ነው። ዛሬ ለራሴ ሳንል ነገ ለኛ እናደርጋለን። ዛሬ ቅድሚያ ለታመመ፣ ቅድሚያ ለተቸገረ፣ ቅድሚያ ለዘመድ፣ ቅድሚያ በቃ እንደዚህ ያለ ነው ጊዜያችንን ያቃጠል ነውና የስደትን ክፋቱን ስለማውቀው ነው ይሄን ያልኩት። ጀዛኩሙላህ ኸይር።
ሙያዊ ድጋፍም የተደረገላቸው እንደዚህ በሙያቸው ተሰማርተው ሰርተው ይገባሉ። ወላኪን ግን ገንዘብም ሙያም የሌላቸው እንዴት ይሆናሉ? እና ብዙውን እዚህ የምንኖር በተለይ አረብ ሀገር የምንኖር እስከ ዛሬ ድረስ ለራሳችን የምንለው ያለ አይመስለኝም። እንደኔ ከሆነ እስካሁን ድረስ ለዘመድ ነው፣ እናት፣ አባት፣ እህት፣ ወንድም ድጋፍ እንደዚህ ሁለት ታመሙ እርዳታ ብዙ ነገሮች አሉ። እና ይሄን ስናደርግ ለኛ ምን ያስፈልገናል ብለን ለኛ ምን እናደርጋለን ብለን አስበን አናውቅም። ለምን ያው መቼም የዱንያ ነገር እንኖራለን የሚል ነው። ነገ ለራሳችን ነገር እናደርጋለን፣ ይሄን እናድርግና ይሄን አሁን ላይ ሁላችን ባዶ እጃችንን ያለን አለን። ስለዚህ እንደኔ ሶስቱም አንድ ላይ ይሄዳል ነው የምለው። ገንዘብ ያላቸው ተደራጅተው በአንድ ላይ ስራ ይፈጠርላቸዋል፣ እነሱ ይሰራሉ። እንደገና ደግሞ ሙያዊ ድጋፍም ሙያ የሌላቸው ይኖራሉ፣ ሙያዊ ድጋፍ ይደረግላቸዋል፣ ተቀጥረው ይሰራሉ እንደ ፍላጎታቸውና እንደ ተሰጥቷቸው። አንዳንዶች ደግሞ ተሰጥቶ ይኖራቸዋል። እንደነዚህ ያሉት ብዙም እንትን አይሉም። በየፍላጎታቸው ተደራጅተውና ሰልጥነው ለነሱ ደግሞ እንደዚሁ ገንዘብ ለሌላቸውም ሙያዊ ድጋፍም ተደርጎላቸው ስልጠናም ተደርጎላቸው እንትንም ብሎ ገንዘብ ያስፈልጋቸዋል ነው የምለው። ገንዘብ ያስፈልጋል ለማንቀሳቀሻ የሚሆን እና ይሄንን ነገር በደንብ እንትን ብለን ብንሰራበት እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ አንሳር ሁሌም ባለው ነገር ወደ ኋላ አላለም። ኢንሻአላህ ወደፊትም ወደፊት ይጓዛል ብዬ ተስፋ አደርጋለሁ። ያለው ቅዝቃዜው ያው በፍላም አለ ያንሳል ካለው ነባራዊ ሁኔታ አላህ ሁሉ ነገር ያግራራው ነው የምለው ባጭሩ ማለት ነው። ኢንሻአላህ አንደኛ በሚኖራቸው የገንዘብ መጠን በማደራጀት ስራ መፍጠር ለሚለው በሚኖራቸው የገንዘብ መጠን በማደራጀት ስራ መፍጠር፣ አደራጅቶ ስራ ቢፈጠር መልካም ነው ብዬ አስባለሁ። ሙያዊ ድጋፍም ተደራጅተው ሙያዊ ድጋፍ መደረግ ካለበት እና አስፈላጊ ከሆነና ግዴታም ከሆነ ኢንሻአላህ የተቻለውን አስተዋጽኦ ማድረግ ድጋፍም ቢደረግላቸው አይከፋም። እንደ ፍላጎታቸውና እንደተሰጧቸው የሙያ ስልጠና መስጠት ለሚለው እንደ ፍላጎታችን ማናችንም ልናገኝ እንችላለን፣ ላናገኝም እንችላለን ማለት ነው። ሁሉም ደግሞ የራሱ የሆነ ሙያ ሊኖረው ይችላል፣ የሌላቸውም አሉ። ስለዚህ ከዚህ ሁሉ ማለት ነው ሙያዊ ድጋፍ በማድረግና በሚኖራቸው የገንዘብ መጠን አደራጅቶ ከተደራጁ በኋላ ደግሞ ያለውን ክፍተት አይቶ ምን መደረግ እንዳለበት ደግሞ ከተደራጁ በኋላ ያለውን ነገር ክፍተቱን አይቶ ደግሞ ያችን ክፍተቷን ደግሞ እኛ በቻልነው መጠን የሆነ አስተዋጽኦ አድርገን ክፍተቱን ጉድለቱን ሞልተን ጉዞ ወደፊት ኢንሻአላህ ቢሆን እላለሁኝ። አላሁ አለም ለመሞከር ያህል ነው። አላህ መልካሙን ይምረጥልን።
ጀዛከላህ ኸይረ። ሶስቱም ሀሳቦች የሚያስማሙ ሀሳቦች ናቸው፣ ወይም ሶስቱም የሚደገፉ ሀሳቦች ናቸው። በተለይ በአሁኑ ሰዓት የሀገራችን ሕዝብ ተነቅሎ ከሳውዲ አረቢያ በሚወጣበት ሰዓት በጣም የሚስማማ የሚመረጥ ሀሳብ ነው ማለት ነው። ባላቸው በገንዘብ መጠን ማደራጀት ነው የሚለው በጣም ጥሩ ሀሳብ ነው። ይሄም ባላቸው በገንዘብ መጠን አንዳንዱ ገንዘብ እጁ ላይ ኖሮ ሙያዊ እውቀት ላይኖረው ይችላል። እነዛ ደግሞ ሲደራጁ እርስ በርስ
ገንዘብ ያለው በገንዘቡ እንዲሰራ፣ ገንዘብ የሌለው ደግሞ እንዲታገዝ፣ ገንዘብ የሌለው ደግሞ እንዲታገዝ ስል መጀመሪያ እንዲማር፣ ከተማረ በኋላ ተቀጥሮ መስራት ይችላል። በዛው እገዛ ውስጥ እያለ፣ እገዛ ውስጥ ስል መጀመሪያ ገንዘብ ያላቸው ሰዎች ስላሉ በዚህ ማህበር ውስጥ እነዛ ገንዘብ ካላቸው እህቶቻቸውን ጋር እንዲሰሩ ማድረግ ይቻላል። እዛው ድርጅት ውስጥ፣ እዛው እንትን ውስጥ ድርጅት አደረግኩት እንግዲህ ኢንሻአላህ ድርጅት ይሆናል። እዛው ማህበር ውስጥ እንዲሰሩ ማድረግ፣ ርቀው ሳይሄዱ ወደ ሌላ ቦታ ማለት ነው። እንደዛ ማድረግ ይቻላል። ምክንያቱም መተጋገዝ ያለብን እዛው በዛው ነው እንጂ ወደ ሌላ አሳልፎ መስጠት አያስፈልግም። ምክንያቱም ወደ ሌላ አሳልፈን በምንሰጥ ሰዓት ደግሞ ምን ይሆናል? እነዛ ልጆች ወይ ስራ ሊያጡ ይችላሉ፣ ወይ ደግሞ የአሁን ወቅት ይኸው እያየነው ነው፣ ሁሉ ነገር በዘመድ ምናምን እንደዛ ነገር ስለሆነ የሙያ እገዛም ተደርጎ ስራም እንዲያገኝ መደረግ አለበት።
ጀዛኩሙላሁ ኸይረን። ሐቂቃ ከላይ ቢላል ያነሳ ሀሳብ በጣም ጥሩ ሀሳብ፣ የሚደገፍ ሀሳብ ነው። ሁላችንም በዚህ ነገር ላይ ትኩረትም ልንሰጥም ድጋፍም ልንሰጣቸው ይገባል ማለት ነው። ማለት እዚህ ጋር ያለው እንትን የኡስታዞች ብቻ ወይም ደግሞ ሀገር ያሉት እህቶች ብቻ እነሱ ከተሳተፉ ይሳተፉ፣ ካልተሳተፉ ይተው ብለን ዝም የምንል ነገር አይደለም ማለት ነው። መሰለን እኔ ከእህቴ እዚህ ቦታ ላይ እንድትመጣ ወይም ይሄን ነገር እንድታደርግ ምን አይነት እገዛ ማድረግ አለብኝ? ከኔስ ምንድን ነው የሚጠበቀው? ዲኔ ምንድን ነው የሚያዘኝ? ያኔ መዋለድ ቋንቋ ነው ሁላችንም ማለት ነው። ያ ስለሆነ የእኛም እገዛ ያስፈልጋቸዋል። እኛም ነገ ደግሞ በተቃራኒው እገዛ ያስፈልገናል፣ ጠባን ሀገር ከገባን ማለት ነው። ነገር ግን ይሄ ነገር የተፈጠረው አሁን እኛ ባለንበት በፊት ያለፈው ነገር አልፏል። ለመጪው ደግሞ እኛ ተራችን መቼ እንደሆነ ባናቅም እንድናስብበት፣ ሀገር ላሉት ደግሞ ከጎናቸው ቆመን ድጋፍ እንድንሆናቸው፣ አብሽር እንድንላቸው፣ ገንዘብ ያላቸው በገንዘባቸው እዚህ ቦታ፣ ሙያ ያላቸውን በሙያቸው እዚህ ቦታ ላይ እንዲሳተፉ እራሳቸውን ለዚህ ነገር ዝግጁ እንዲያደርጉ የእኛም ሞራል የእኛም ድጋፍ ያስፈልጋቸዋል ማለት ነው።
ማለቴ እዚህ ቦታ ብዙ የተያዙ የምናውቃቸውም የማናውቃቸውም በ group ሆነ በሰፈር ይሁን በተለያዩ ነገሮች እህቶቻችን ሊኖሩ ይችላሉ። ከምንም በላይ ደግሞ በዱንያ ላይ በስደት ላይ ያገኘናቸው እህቶች ከእናት ከአባት ልጆች ይበልጡብናል ማለት ነውና እነኛን እህቶቼን በምን አይነት መልኩ ይሄንን እድል ተጠቃሚ እንድትሆን ማድረግ አለብኝ ብለን ሁላችንም ማሰብ አለብን።
ያው ወቅታዊ የሆነና አንገብጋቢ የሆነ ርዕስ ለማወያየት ይዘህ ስለመጣ በጣም ደስ ብሎናል እና እኔ በበኩሌ በጣም ነው ደስ ያለኝ ማለት ነው። ኢንሻአላህ በእንደዚህ አይነት መንገድ ስራችንን ሀገራችን ላይ ሰርተን ስደትን ይሄ አስከፊ የሆነን ስደትን እናስቀረዋለን የሚል ሀሳብና ወይም ደግሞ የሚል ስሜት ነው ያደረብኝ ይሄንን እንትን ስል ማለት ነው ሳነበው ወይም ደግሞ ሳዳምጥና ጀዛከላ። እኔ በነገራችን ላይ ያው በሶስቱም እስማማለሁ። ምክንያቱም አንዳንዴ ስደትም ላይ ሰርተን ቢሆን ገንዘብ ኖሮን ገንዘቡ ምን ላይ ማዋል እንደምናውለው ሊጠፋን ይችላል። ያስ ከሆነ በእንደዚህ አይነት ተደራጅተን ወይም ደግሞ በእንደዚህ አይነት መንገድ ሆኖ ገንዘባችን ምን ላይ ማዋል እንዳለብን እናውቃለን ማለት ነው። አንዳንዴም ደግሞ ገንዘብ ሳይኖረን ሙያውን ኖሮን ሙያችን ራሱ ምን ልስራ ወይም ደግሞ ገንዘብ ያንን ሙያም ያለ ገንዘብ አይቻልም፣ ገንዘብም ደግሞ ያለ ሙያ አይቻልም። ስለዚህ ሶስቱም ነገሮች አስፈላጊ ናቸው። አንዳንዴም ያው ሁለቱም ሊጠፉን ይችላል፣ ገንዘቡም ሙያውም ሊጠፋን ይችላል። ስለዚህ በዚህ ሰዓት ደግሞ ሙያውን የሚያሰለጥነን ሰው ሊያስፈልግ ይችላል። ስለዚህ ሁላችንም አንድ አይነት ላንሆን እንችላለን። ገንዘብ ይኖረናል ወይ ደግሞ ሙያ ይኖረናል ወይ ደግሞ ሁለቱንም ላይኖረን ይችላል። ግን ያው ከሰራን በራሳችን ላይ ሁለቱም ሊመጡ ይችላሉ። ስለዚህ እኔ በሶስቱም እስማማለሁኝ። ኢንሻአላህ ያው ሁላችንም ተወያይተንበት በዚህ መንገድ ሀሳብ እንትን ላይ ደርሰን የሆነ ነገር ላይ ደርሰን የሆነ ነጥብ ላይ ደርሰን የሁላችንም ውይይት አዳምጣችሁ እኔ እንጃ ይሄን በዚህ ውይይት የማይስማማ ይኖራል ብዬ አልልም። ምክንያቱም ስደት ላይ ሶስቴ ሁለቴ ያልሆነው ይኖራል ብዬ አልልም። ሁሉም ስደትን ደርሶ የተመለሰ ደርሶ የተመለሰ ነው። ያ ምንድነው አንዴ የሰራነው ስደት በቂ ነበረ። ምክንያቱም አጠቃቀሙ አቅጣጫው ቢኖረን ኖሮ ማለት ነው። እንደዚህ አይነት የሚያስብ ለሁሉም ለሴቱም ለወንዱ የሚጨነቅ ከበፊቱም ጀምሮ በእንደዚህ አይነት ሀሳብ ተወያይተን ቢሆን ኖሮ ይሄኔ ስደትን ባልደጋገም ነው። ከስደትም እንደዚህ እየወጣው የሚቀርም ሰው አልኖረ። እንደዚህም እንዳሁኑ ደግሞ በተለይ እንዳሁኑ ስደት የከፋበት ዘመን የለም። ያው አይተነዋል። ሳውዲ ላይ በባዶ እግራቸው ሁላ የተላኩ እስካሁንም ድረስ ሀገራቸውን ናፍቀው ያሉም አለ። ይሄንን ስደት ለማስቀረት መስራት ያለብንን ሁሉ ማድረግ ያለብንን ሁሉ አድርገን በሀገራችን ላይ በልጽገን ሰው ሀገር ላይ የምናፈሰው እውቀታችን፣ ሰው ሀገር ላይ የምናፈሰው ጉልበታችን በእንደዚህ አይነት ነገር አንድ ሆነን ተደራጅተን ሀገራችን ላይ ማዋል አለብን ማለት ነው። ጀዛኩሙላሁ ኸይረን ጀዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ተከታይ ይህንን የተቀደሰ ሐሳብ በተግባር ላይ ለማዋል ኢንሻአላህ ሁሉም ይመለከተኛል ከሚሉት አካሎች እንደ ዑለሞች፣ ኡስታዞች፣ በቢዝነሱ ዙሪያ የተሻለ እውቀትና ግንዛቤ ካላቸው ወንድምና እህቶች ጋር በመመካከር በአላህ ፈቃድ ከግብ እናደርሰዋለን ቢኢዝኒላሂል ከሪም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።